ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመር ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
የጤና ሚኒስቴር በሕክምና የታገዘ የህይወት ማቋረጥን ለመተግበር የሚያግዝ መመሪያ ይፋ ሊያደርግ ነው። ታህሳስ 22 ቀን 2017 ዓ.ም በጸደቀው የጤና አገልግሎት አስተዳደርና ቁጥጥር አዋጅ ውስጥ የተካተተው በመሳሪያ ላይ የተመሰረተ አተነፋፈስ እንዲሁም አንጎል ሙሉ በሙሉ ስራ ካቆመ በሕክምና የተደገፈ ህይወት ማቋረጥ የሚፈቅደው ድንጋጌን ይዟል። የህዝብ ተወካዮች ምክር ቤት በወቅቱ የጤና አገልግሎትን ለህብረተሰቡ ተደራሽ ማድረግ ያስችላል ያለውን የጤና አገልግሎት አስተዳደርና ቁጥጥር አዋጅ በአንድ ተቃውሞ፣ በ9 ድምፀ ተአቅቦና በአብላጫ ድምፅ ነበር ያጸደቀው። የአዋጁን መጽደቅ ተከትሎም የጤና ሚኒስቴር ኃላፊዎች በሕክምና የተደገፈ ህይወትን ማቋረጥ ወይንም ዩታናዥያን የሚያስፈጽም ዝርዝር መመሪያን ረቂቅ አዘጋጅተዋል። ረቂቁ ሲብራራ የማይቻል ስቃይን ለማስታገስ ሆን ተብሎ ህይወትን ለማቋረጥ የታሰበ የሕክምና ባለሙያዎች ጣልቃ ገብነት መሆኑን ይገልጽና የልብና የመተንፈሻ አካላት ተግባር ሙሉ በሙሉ በውጭ መሳሪያ ድጋፍ ላይ ለተመሰረቱ ታካሚዎች እንዲሁም የአንጎል ስራ ማቆም ወይንም brain death መከሰቱ ለተረጋገጠባቸው ታካሚዎች ጥቅም ላይ እንደሚውልም አብራርቷል። ይህ ህይወትን የማቋረጥ ውሳኔ ከመደረጉ በፊት ቢያንስ ሶስት የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው በረቂቁ ተደንግጓል። የታካሚው ዘመዶች በጽሁፍ ሰነድ አማካኝነትም ታካሚው በድጋፍ ህይወቱ እንዲቋረጥ በፈቃደኝነት ሊጠይቁ ይችላሉም ተብሏል። በመመሪያው መሰረት በታካሚው ክትትል ሂደት ላይ የተሳተፉ የጤና ባለሙያዎች ከሕክምና ተቋሙ የሕክምና ዳይሬክተር ጋር ሂደቱ ላይ መሳተፍ ይኖርባቸዋል። በመተንፈሻ መሳሪያ የተደገፈ ሕክምና ሊቋረጥ የሚችለው ይህም የልብና የደም ቧንቧ እንዲሁም የመተንፈሻ አካላት የማይቀለበስ ችግር ውስጥ መሆናቸው ከተረጋገጠ ወይንም የአእምሮ ሞት ሲረጋገጥ በሶስት ባለሙያዎች ውሳኔ ብቻ ነው። የዚህ አንቀጽ አፈጻጸም የሚወሰነው በጤና ሚኒስቴር በሚወጣ መመሪያ ነው። ከወራት በፊት የጸደቀው አዋጅ ላይ እንደሰፈረው አዋጅ ቁጥር 1362/2017 በቴክኖሎጂ የታገዘ የስነ ተዋልዶ ጤና አገልግሎት አሰጣጥ ላይም ገደቦችን ያስቀመጠ ሲሆን፣ ከእነዚህም መካከል መሃንነት በሕክምና የተረጋገጠላቸው ባለትዳር ግለሰቦች ብቻ የዚህ ተጠቃሚ እንደሚሆኑ አስፍሯል። 600 ሚሊዮን ብር የተመደበለት የባንክ ሎጎ ስራ እንዲቋረጥ ተደረገ። 600 ሚሊዮን ብር የተመደበለት የኢትዮጵያ ንግድ ባንክ ምልክት ወይንም ሎጎ በድጋሚ የመንደፍ ስራ በስራው ባልተደሰቱ የፌዴራሉ መንግስት ከፍተኛ ባለስልጣናት ውሳኔ መሰረት እንዲቋረጥ መደረጉን ለባንኩ ቅርበት ያላቸው ምንጮች ለሪፖርተር ገልጸዋል። ይህንኑ አዲስ ምልክት የመስራት መርሃ ግብር ባለፈው ሳምንት ለማስጀመር እቅድ ተይዞ የነበረ ቢሆንም እንዲቋረጥ መታዘዙን የገለጹት ምንጮቹ ጠቅላይ ሚኒስትሩ ስለ ስራው እውቅናው እንዳልነበራቸውና ስለ ስራው ካወቁ በኋላ ግን ስራው ከመጀመሩ አንድ ቀን በፊት እንዲቋረጥ ማዘዛቸውን ነው የገለጹት። ከግማሽ ምዕት ዓመት በላይ የባንኩ መለያ ሆኖ የቆየውን ምልክት ለመቀየር ንድፍ ሲወጣ አማርኛ መለያን አለመካተቱ ከፍተኛ ትችት ሲቀርብበት የቆየ ሲሆን፣ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች የባንኩ ከፍተኛ ኃላፊዎችም በንድፉ ደስተኛ እንዳልነበሩ የሪፖርተር ምንጮች አስረድተዋል። ስማቸው እንዳይገለጽ የጠየቁ የባንኩ ሰራተኛ ለሪፖርተር እንደገለጹት የባንኩን መለያ ምልክት ወይንም ሎጎ የመቀየር ስራው ተጀምሮ እንደነበር ገልጸው ለስራው የሚያስፈልጉ ዝግጅቶችና አጠቃላይ ሂደቶች ግን ባለፈው ሳምንት መቋረጣቸውን አረጋግጠዋል። እንደ ምንጮቹ ገለጻ ዝግጅቱ ወደ 600 ሚሊዮን ብር የሚጠጋ ወጪ የወጣበት ሲሆን የገንዘብ መጠኑ በመላው ሀገሪቱ የኢትዮጵያ ንግድ ባንክ በሚያስተዳድራቸው ከ1900 በላይ ቅርንጫፍ ቢሮዎች ውስጥ የምልክት ለውጥ፣ የደብዳቤ መለያ፣ የሰራተኞች መታወቂያና ሌሎች ቁሳቁሶች ወጪንም ያጠቃልላል። ከባንኩ ጋር የሚሰሩ የዲዛይን አማካሪ ባለሙያ በበኩላቸው ስራው ከፍተኛ ወጪን የሚያስወጣ ቢሆንም የተመደበው ገንዘብ እጅግ እየተጋነነ ነው። ይህን ያህል መጠን ያለው ገንዘብ የመመደብ አቅም ካለን በሙያው የላቁ ባለሙያዎችን መቅጠር የተሻለ ይሆን ነበር ሲሉ ገልጸዋል። ጉዳዩን በሚመለከት ሪፖርተር ጥያቄ ያቀረበላቸው የባንኩ ፕሬዝዳንት አቶ አቤ ሳኖ በአጭር የጽሁፍ መልእክት በሰጡት ምላሽ ይህ ሁሉ ሐሰት ነው የሚል ምላሽ ሰጥተዋል። የባንኩን ሌሎች ከፍተኛ ኃላፊዎች ለማነጋገር የተደረገው ሙከራ ግን አልተሳካም። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት በኢትዮጵያ ለመጪዎቹ እንደ አውሮፓውያኑ አቆጣጠር 2025 3 ወራት ለሰብአዊ ድጋፍ አቅርቦት ወደ 80 ቢሊዮን ብር ያህል እንደሚያስፈልገው አስታውቋል። የእርዳታ ማስተባበሪያ ጽሕፈት ቤቱ እንደ አውሮፓውያኑ አቆጣጠር ከሐምሌ እስከ መስከረም 2025 ለሚያስፈልገው የአደጋ ጊዜ እርዳታ ምላሽ የፋይናንስ ፍላጎት የተመለከተ ሰነድ ከሰሞኑ ይፋ አድርጓል። ለሶስተኛው እንደ አውሮፓውያኑ አቆጣጠር 2025 ሩብ ዓመት ወሳኝ የሰብአዊ እርዳታ አቅርቦቶቹ ያጋጠመውን የፋይናንስ እጥረት በዝርዝር በቀረበ ሰነድ ያቀረበው ጽሕፈት ቤቱ የተቀናጀ ፍላጎትን መሰረት ያደረገ አፋጣኝና ቀጥታ ትርጉም ያለው ተሳትፎ እንዲደረግ ጥሪ አድርጓል። አፋጣኝ እርዳታ ካልተገኘ ወሳኝ የህይወት አድን ተግባራት የመቋረጥ እድል ሊያጋጥማቸው እንደሚችል የገለጸው ሰነዱ በትግራይ ክልል አሳሳቢ የሆነ የፋይናንስ እጥረት እንዳለም ገልጿል። በሶስተኛው ሩብ ዓመት የምግብ ደህንነትና የምግብ እጥረት ስጋት ጫፍ ላይ የደረሰ መሆኑን ገልጾ ለአደጋ ጊዜ መጠለያና ምግብ ነክ ላልሆኑ አቅርቦቶች አፋጣኝ ድጋፍ ያስፈልጋል ብሏል። የኮሌራ ወረርሽኝ አሳሳቢ የጤና ስጋት ሆኖ መቀጠሉን ጠቅሶ በአማራ፣ በኦሮሚያ፣ በአፋርና በጋምቤላ ክልሎች ስርጭቱ መቀጠሉንና እንደ አውሮፓውያኑ አቆጣጠር ከሐምሌ እስከ መስከረም ባሉት የዝናብ ወራት ሊፈጠር በሚችል ጎርፍና መፈናቀል ሳቢያ የኮሌራ ስርጭት ስጋት ከፍተኛ ይሆናል ሲልም አስታውቋል። የሀገር ውስጥ ተፈናቃዮች በመላ ሀገሪቱ በሚገኙ 200 የጋራ መጠለያዎች ውስጥ እንደሚገኙ የገለጸው ሰነዱ በትግራይና በአማራ ክልሎች ብዛት ያላቸው መደበኛ የሚባሉ ተፈናቃዮች ማዕከላት እንደሚገኙ፣ በሶማሌ፣ በአፋርና በኦሮሚያ ክልሎች መደበኛ ያልሆኑ የተፈናቃዮች መጠለያዎች መኖራቸውን አክሏል። ለሀገር ውስጥ ተፈናቃዮች የሚቀርበው አገልግሎት በከፍተኛ መጠን አናሳ መሆኑን ጠቅሶ የንጹህ ውሃ አቅርቦትና የንጽህና አጠባበቅ 22%፣ የጤና አገልግሎት 44%፣ ትምህርት 26% ብቻ የተሞሉ መሆናቸውን ገልጿል። ባለፉት 3 ዓመታት ቢያንስ 2.8 ሚሊዮን ተፈናቃዮች ወደ ቀድሞ መኖሪያ ቀያቸው መመለሳቸውን፣ ይሁን እንጂ እነዚህ በትግራይ፣ በአማራና በኦሮሚያ ክልሎች የሚገኙ ተፈናቃዮች ወደ ቀያቸው ቢመለሱም በርካቶች ያለመጠለያ፣ ያለ ማህበራዊ ሕይወትና ያለ መሰረታዊ አገልግሎቶች አቅርቦት እንደሚኖሩ አስረድቷል። ማስተባበሪያ ጽሕፈት ቤቱ እንደ አውሮፓውያኑ አቆጣጠር ከሐምሌ እስከ መስከረም 2025 ለመድረስ ላቀዳቸው 4.1 ተፈናቃዮች 176.4 ሚሊዮን ዶላር ያስፈልገኛልም ብሏል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።